ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ባለፈው ሳምንት መጨረሻ በፓሪስ በሊቨርፑልና ሪያል ማድሪድ መካከል የተደረገውን ሻምፒዮንስ ሊግ የፍጻሜ ጨዋታ ላይ በተከሰቱ አላግባብ ድርጊቶች ለተጎዱ ደጋፊዎች ዩኤፍኤ ይቅርታ ጠይቋል ተባለ። የማኔ ሙሉ ንግግር፦ እንደ ሌላው ሰው በማህበራዊ ሚዲያ ላይ ነኝ፣ አስተያየታችሁንም አይቻለሁ። ከ60 እስከ 70% የሚሆነው ሴኔጋላውያን ሊቨርፑልን እንድለቅ ይፈልጋሉ። እኔ የሚፈልጉትን አደርጋለሁ። በቅርቡ እናያለን። አልቸኩልም፣ ምክንያቱም ይህንን አብረን እናያለን ሲል ተናግረዋል። ሳዲዮ ማኔ ሊቨርፑልን መልቀቁ ቆርጧል። ፋብሪዚዮ ሮማኖ እንደዘገበው ሳዲዮ ማኔ ውሳኔውን ከሳምንት በፊት ወስኗል እና 2022 ክረምት ሊቨርፑልን መልቀቅ ይፈልጋል። የ30 ዓመቱ ሴኔጋላዊ የቀያዮቹ ኮከብ በጋዜጣ መግለጫው ላይ የሚከተለውን ጥያቄ ቀርቦለት የነበረ ሲሆንም የሰጠው ምላሽም የቅርብ ጊዜው ዜናዎች በተግባር አረጋግጧል። ከ60 እስከ 70% የሚሆኑ ሴኔጋላውያን ከሊቨርፑል ጋር እንድለያይ ይፈልጋሉ። እነሱ የሚፈልጉትን አደርጋለሁ። የማደርገውን በቅርቡ እናያለን። ባየር ሙኒክ የሳዲዮ ማኔ ቀጣይ መዳረሻ ሊሆን የሚችል ቡድን እንደሆነም ጠቅሰዋል። ሜምፊስ ዴፓይ በባርሴሎና መቆየት ይመርጣል። ሆላንዳዊው አጥቂ ሜምፊስ ዴፓይ በአርሰናል ይፈለጋል። እንደ ሙንዶ ዲፖርቲቮ ዘገባ አርሰናል ኦባሚያንግና ላካዜት መለያየቱ ከግምት ውስጥ በማስገባት ሜምፊስ ዴፓይን ይፈልጋል። ሜምፊስ በካምፕኑ መቆየት ይፈልጋል። ባርሴሎና ለተጫዋቹ እስካሁን ይፋዊ የቀረበለት ጥያቄ የለም። የቀድሞ የማንቸስተር ዩናይትድ እና የሊዮን አጥቂ ኮንትራቱ በ2023 የሚያልቅ ሲሆን ኮንትራቱን ካላደሰ በ2022 ክረምት ባርሴሎናን ሊሸጡት የሚችሉበት የመጨረሻ እድልም ይሆናል። የሜምፊስ ዋጋ ደግሞ 40 ሚሊዮን ዩሮ እንደሆነም ይገመታል። ላምፓርድ ከቸልሲ ጋር ያለውን ግንኙነት በእነዚህ ዝውውሮች ላይ ይጠቀምበት ይሆን እየተባለ ነው። እንደ ዘገባውም ከሆነ ኤቨርተን የቸልሲዎቹ ተጫዋች ኮነር ጋላገር እና ቢል ግሊሞር ለማስፈረም እየተመለከተ እንደሚገኝም ተዘግቧል። በውሰት ተሰጥቶ በክሪስታል ፓላስ ቤት እየተጫወተ የሚገኙ ተጫዋች ጋላገርን በቋሚ ዝውውር ለማስፈረም አሰልጣኝ ፍራንክ ከቼልሲ ጋር ያለውን ግንኙነት ለመጠቀም እንደሚመለከት ተዘግቧል። በተጨማሪ ግሊሞርን የኤቨርተን ኢላማ ሊሆን እንደሚችልም እየተዘገበም ይገኛል። ኤሪክሰን በብሬንትፎርድ የሚቆይ ከሆነ የቡድኑ ከፍተኛ ተከፋይ ይሆናል ተባለ። ዴንማርካዊው አማካኝ ክርስቲያን ኤሪክሰን በብሬንትፎርድ ያለውን ኮንትራት ቢጠናቀቅም ክለቡ ተጫዋቹን ማቆየት የተቻለውን ሁሉ ያደርጋል። እንደ ቴሌግራፍ ዘገባ ክርስቲያን ኤሪክሰን ለማቆየት ብሬንትፎርድ የክለቡን የደሞዝ መዋቅር መሰብሰብ ይፈልጋል። ብሬንትፎርድ ኤሪክሰን መቆየት ከፈለገ በቀላሉ በቡድኑ ውስጥ ከፍተኛ ተከፋይ የሚያደርገው እንደሆነም ግልጽ ነው ተብለዋል። የቼልሲ የፊት መስመር ተጫዋች ክርስቲያን ፑሊሲች በቶማስ ቱሄል ስር አስቸጋሪ የውድድር ዘመን ማሳለፉን ተከትሎ ተጨማሪ ጨዋታ ደቂቃዎችን ለማግኘት ወደ ሌላ ክለብ መሄዱን መርጧል። ኤሲ ሚላን እና ጁቬንቱስ ተጫዋቹን እየተከታተሉ ይገኛሉ። ቼልሲዎች ወደ ኢንተር መመለስ የሚፈልገውን ሮሜሎ ሉካኩና በከፍተኛ መስማማት ከቻሉ ባርሴሎናን መቀላቀል የሚፈልገውን ማርኮስ አሎንሶን ጨምሮ ሌሎች በርካታ ዝውውሮችን እየገመገመ ይገኛል። ራልፍ ራንግኒክ የኦስትሪያ ብሔራዊ ቡድን ቡድኑን ይዞ በመጀመሪያ ጨዋታ ክሮኤሽያን 3-0 በሆነ ውጤት አሸነፈ። ትናንትና የተደረጉትን የኔሽንስ ሊግ ዋንጫ ጨዋታዎች ስንመለከት ቤልጅየም ሉካኩን ገና በ26ኛው ደቂቃ በጉዳት ያጣችው ቤልጅየም ሳትጠበቅ በኔዘርላንድ 4-1 ተሸንፋለች። ክሮኤሽያ በኦስትሪያ 3-0 ስትሸነፍ ፈረንሳይ የዓለም ዋንጫ ሻምፒዮና በዴንማርክ 2-1 ተሸንፋለች። የፓብሎ ጋቪ ወኪል ኢቫን ዴላ ፔና ከረጅም ጊዜ በኋላ ከባርሴሎና ጋር አዲስ የኮንትራት ፕሮፖዛል ተቀብለዋል። በመጨረሻው በተደረገው ስብስብ ላይ ጥሩ ንግግር ካደረገ በኋላ በሚቀጥሉት ቀናት ወደ ዋናው ድርድርም ይገባል ተብለዋል። ከአርሰናል መሄዱን ያረጋገጠው አሌክሳንደር ላካዜት በአርሰናል ቤት የነበረውን ቁጥራዊ መረጃ ስንመለከት 206 ጨዋታዎችን አድርጎ 71 ግቦችን ሲያስቆጥር 35 አሲስቶችን አድርጓል። እንዲሁም ሁለት ዋንጫዎችን አሸንፏል።
አልቫሮ ሞራታ ስለ ወደፊቱ ጊዜው ሲናገር ጥቂት አማራጮች አሉኝ፣ የኔ ጉዳይ አይደለም። ጥሩ ነገር ቡድኑ ብዙ መኖራቸው ነው። በጣም የሚወዱትና ዋጋ የሚሰጡኝ ብሆን እፈለጋለሁ ሲል ሞራታ አክለዋል። ኤሲ ሚላን ለዲቮክ ኦሪጊ ሁሉንም ኮንትራቶች አዘጋጅቷል። በቀጣይ ቀናት ቤልጅየማዊውን አጥቂ ሚላን ውስጥ የሕክምና ምርመራ ለማድረግና ለመፈረም ብቻ ይጠበቃል። ሚላን ከጥር ወር ጀምሮ በመሃል ሜዳ ምርጫው ቀዳሚ ለሆነው ሬናቶ ሳንቼስ ከሜንዴዝ ጋር አዲስ ንግግርም አድርጓል ተብለዋል። የኢንተር ምክትል ፕሬዝዳንት ጃቪየር ዛኔት በለንደን አርጀንቲና ከጣሊያን ጨዋታ በፊት እና በኋላ ከፓውሎ ዲባላ ጋር በቀጥታ ተነጋግሮ ነበር። ኢንተር በዲባላ ላይ ለብዙ ሳምንታት ሲሰራ ቆይተዋል። ይቀላቀለናል ብለን ተስፋ እናደርጋለን ሲሉ የኢንተር ዋና ስራ አስፈጻሚ ማሮታ ከቀናት በፊት ተናግረውም ነበር። የሪያል ማድሪድ ይፋዊ ጥያቄ በኦሬሊየን ቹአሜኒ ዝውውር ለሞናኮ 80 ሚሊዮን የዝውውር ክፍያ፣ 10 ሚሊዮን ጉርሻዎች፣ አጠቃላይ ወጪ 100 ሚሊዮን ያልፋል። በዚህ ዝውውር ሞናኮ ለስፔን የግብር ባለስልጣን 19% ቀረጥ መክፈል አለበት። ሪያል ማድሪድ ይህንን ክፍያ ለመክፈልም ዝግጁ ነው። የጣሊያን መገናኛ ብዙኃን ስለ ሮቤርቶ ማንቺኒ የስራ ሂደት አንዳንድ ሀሳቦችን አንስተዋል። 2022 ለሮቤርቶ ማንቺኒ አስደሳች ዓመት አልነበረም እና ለሱ ጣሊያን ብሔራዊ ቡድን አስቸጋሪ ቀናት ነበሩ። ጣሊያን ለ2022 የዓለም ዋንጫ አለማለፉን ተከትሎ ሮቤርቶ ማንቺኒ ከጣሊያን ብሔራዊ ቡድን መልቀቅን አስመልክቶ ብዙ ወሬዎች እየተሰሙ ነው። ሆኖም ዩሮ 2020 ሻምፒዮን ዋና አሰልጣኝ ስራውን ለመቀጠል ወስኗል። ሆኖም የጣሊያን ብሔራዊ ቡድን በመቄዶንያ ከተሸነፈ በኋላ ያደረገው የመጀመሪያ ይፋዊ ጨዋታ ጥሩ ውጤት አላስገኘም። ውጤቱ ምንም ይሁን ምን ጣሊያን በጥሩ ሁኔታ አልተጫወቱም። እናም በዕድሜ የገፋ ተጫዋቾች አሁን በአዙሪ ቡድን ውስጥ ይታየዋል። ዛሬ መቀመጫውን በሮም ያደረገው ኤል ማሳጄሮ መጽሔት ሮቤርቶ ማንቺኒ ከጣሊያን ብሔራዊ ቡድን ጋር መስራቱን እንደሚቀጥል ጥርጣሬ አድሮበታል ብለዋል። ማንቺኒ በቅርቡ አዙሪውን ለመልቀቅ ሊወስን ይችላል። በተለይም በሰኔ ወር ጣሊያን በኔሽንስ ሊግ መርሃ ግብር ከጀርመን፣ ከሃንጋሪ፣ ከእንግሊዝ ጋር በሚያደርጋቸው ጨዋታዎች ጥሩ ውጤት ማምጣት ካልቻለ የበለጠ አስከፊ ስለሚሆን ሊለቅ ይችላልም ተብለዋል። ክርስቲያኖ ሮናልዶ ለዚህ ክለብ ጎል ማስቆጠር ሁሌም ጥሩ ነው፣ ሃትሪክ ሲሆን ደግሞ የበለጠ ቆንጆ ነው ሲል ተናግረዋል። እንዲሁም ለእኔ በጣም አስፈላጊው ነገር ጨዋታዎችን ለማሸነፍ መሞከርና አንዳንድ ውድድሮችን ወይም ዋንጫዎችን ለማሸነፍ መሞከር ነው። አንዳንድ ጊዜ ጊዜ ይወስዳል፣ ግን አሁንም አምናለሁ። እንደገና ስመለስ የተሰማኝ ስሜት ደጋፊዎችን ስሰማ ደስ ብሎኛል። የእነሱ ደስታ ታላቅ ነበር። እዚህ በመሆኔ አሁንም በጣም ደስተኛ ነኝ ሲል ተናግረዋል። ለደጋፊዎች የምለው ነገር አስደናቂ ናቸው። በጨዋታው በተሸነፉበት ጊዜ እንኳን ሁል ጊዜ ይደግፉናል። ሁል ጊዜ ከኛ ጋር ናቸው። ደጋፊዎቹ ሁል ጊዜ በልቤ ውስጥ ናቸው። እናም ሁል ጊዜ ከጎናችን ስለሆኑ ሁሉም ሊያከብሩት የሚገባ ሕዝብ ነው ሲል ተናግረዋል። ለምሳሌ የመጀመሪያው ጨዋታ በእርግጥ በጨዋታው ላይ ብዙ ሳይሆን አንድ ቀን በፊት በሆቴሉ ውስጥ ነበር የተሰማኝ። ከዚህ ጨዋታ በፊት ትንሽ ፈርቼ ነበር። ይህንንም የተለመደ ነው። ግን ነገሮች ደህና ናቸው። ጨዋታዎች ጀመርኩ፣ ሁለት ጎሎችን አስቆጥሬያለሁ እና በጣም በጣም ጥሩ ነበር። ሪከርዶች የሚመጡበት በተፈጥሯዊ መንገድ ነው። መዝገቦችን አልከተለም፣ ግን መዝገቦቹ ይከተሉኛል። ስለዚህም ጥሩ ነው ሲል ተናግረዋል። ጠንክሬ በመስራት ለመቀጠል የራሴ መነሳሳት አስተዋጽኦ አለው። ለጨዋታው ያለኝን ስሜት ለመውደድ ተነሳሽነቴ አሪፍ ነው እና በእርግጥ የቡድኑ አጋሮቼ ሁል ጊዜ ይረዱኛል። ስለሆነም ክርስቲያኖን የሚረዱትን ሁሉ ሰዎች ማድነቅ አለብኝ ሲልም ተናግረዋል። ክርስቲያኖ ሮናልዶ በኤሪክ ቴን ሃግ ላይ ለአያክሱ ድንቅ ስራ እየሰራና ልምድ ያለው አሰልጣኝ እንደሆነ አውቃለሁ። ነገር ግን ልንሰጠው እና ነገሮችን በሚፈልገው መንገድ መቀየር አለባቸው። ስኬት እንዳለ ተስፋ አደርጋለሁ። ስለዚህ መልካሙን እመኝለታለሁ። ደስተኞች ነን እናም ደስተኞች ነን ብለዋል። ክርስቲያኖ ሮናልዶ አሁን ትውልዱ ለክለቡ አዲስ የወደፊት ተስፋ ይሆናል። ለወጣቱ ትውልድ የወደፊት ተስፋ ስለሚሆን እድሎች ቢሰጥ አበረታታለሁ። ነገር ግን በትክክለኛው ቦታ ላይ ለማስቀመጥ እነሱን መርዳት አለብህ። ምክንያቱም ጫናው ብዙ ነው። ጊዜ፣ እድል መስጠት እና በተለመደ መንገድ እንዲያድጉ ማድረግ አለብህ ያለ ጫና ሲል ተናግረዋል። ልጆች ምክር ከጠየቁኝ ከአስተያየቴና ምክሬ እሰጣለሁ፣ ምክንያቱም መርዳት ስለምፈልግ ሲልም ተናግረዋል። ጄሲ ሊንጋርድ ባለፉት ጥቂት ሳምንታት ውስጥ ክለቡን ስለመልቀቅ ሳስብ ስሜታዊ ሆኜ ነበር። ከ22 ዓመታት በኋላ ልዩ ትዝታዎችን አሳልፌያለሁ። ዩናይትድ ለዘላለም አከብረዋለሁ። ዩናይትድ ሁሌም በልቤ ውስጥ ይኖራል። ለዚህም ክለብ ትልቅ ምስጋናና ልዩ ፍቅር አለኝ ሲል ተናግረዋል። የቤልጅየም ዋና አሰልጣኝ የሆኑት ሮቤርቶ ማርቲኔዝ ዛሬ ከሆላንድ ጋር ላለባቸው ጨዋታ በሰጡት ጋዜጣዊ መግለጫ ላይ ስለ ኮርቱዋና ስለ ሃዛርድ ጉዳት የሚከተለውን ብለዋል። ሃዛርድ በፍጥነት እንደሚያገግም እናውቃለን። ይህን ለማድረግ ልምድ አለው። እኛ ጋር እሱ በጣም ግልጽ የሆነ ሚና አለው። የሪያል ማድሪድ ደጋፊዎች ለኮርቷ ያላቸውን አድናቆት እወደዋለሁ። ስፔናዊ ያልሆነ ተጫዋች በማድሪድ ዘንድ ተወዳጅ ለመሆን በፍጹም ቀላል አይደለም ሲልም ነው የገለጸው። የሪያል ማድሪድ ፈረንሳዊ ፊት መስመር ተጫዋች ካሪም ቤንዜማ ስለ ቀድሞ የቡድን አጋሩ ክርስቲያኖ ሮናልዶ ተከታዩን መልስ ሰጥቷል። ክርስቲያኖ ሮናልዶ ምን እንደሚሰራ ተመልክቻለሁ። እንቅስቃሴዎቹ፣ ኳስ አገፋፉ፣ ኳስ የሚያቀብልበት መንገድ እና አጨራረሱ ላይ ትኩረት ለማድረግ እጥራለሁ። ስለሱ እያንዳንዱን ነገር በዝርዝር እመለከታለሁ ሲልም ተደምጧል። ሪያል ማድሪድ ውድቅ ተደረገበት። ሪያል ማድሪድ አሜሪካዊውን የ18 ዓመቱን ግብ ጠባቂ ገብርኤል ስሎኒና ለማስፈረም ያቀረቡትን የመጀመሪያ ጥያቄ በቺካጎ ፋየር ክለብ ውድቅ ተደርጓል ሲል ቶም ቦርነት ዘግቧል። ነገር ግን አሁንም ስምምነቱ ለማጠናቀቅ በድርድር መሆናቸውም ተዘግቧል። ባርሴሎናና ጁቬንቱስ የአርሰናሉን ድንቅ ወጣት ተጫዋች የሆነው ጋብሪኤል ማርቲኔሊን በክረምቱ ወደ ክለባቸው ማዘዋወር ይፈልጋሉ እየተባለ ይገኛል። ሴስ ፋብሪጋስ አንድ ቀን ኮንቴ ኤደን ሃዛርድን እንዲህ አለው፣ እሺ አንተ መከላከል አትፈልግም፣ ስለዚህ በእያንዳንዱ ጨዋታ ሁለት ወይም ሶስት ጎሎችን አስቆጥርልኝ። እነዛ ጎሎች ካገኟቸው የፈለግከውን ማድረግ ትችላለህ፣ ካለበለዚያ ግን እንደ ሌላው ተጫዋች ትከላከላለህ ሲል ተናግሮት ነበር አለ። ሉካኩ በኔራዙሪ ዋና ስራ አስፈጻሚ ቤፔ ማሮታ እና በወኪሉ ሰባስቲን ዱሬሬ መካከል በተደረገው ስብሰባ ቸልሲዎች በውሰት እንዲለቁት እንዲያሳምኑለት እንደሚፈልግ ለኢንተር ቦርድ ተናግሯል ተባለ። አርሰናል ፖርቹጋላዊ የግራ መስመር ተከላካይ ኑኖ ታቫሬስን በክረምቱ የዝውውር መስኮት በውሰት ለመስጠት እያሰቡ ነው። ይህ የውሰት ውል ተጫዋቹ ራሱን እንዲያሳድግ ይጠቅመዋልም ተብለዋል። አሌክሳንደር ላካዜት ወደ ሊዮን መመለስን ከመረጠ በኋላ አርሰናል የማንቸስተር ሲቲውን አጥቂ ገብርኤል ጀሱስን ለማስፈረም ጥረቱን አጠናክሯል ተባለ። ሰርጅ ናብሪ ኮንትራቱን ለማራዘም ባየር ሙኒክ ያቀረበለትን ጥያቄ ውድቅ አድርገዋል። ክለቡ ኮንትራቱን ከዚህ በላይ ማሻሻል አይፈልግም፣ አዲስ ውይይቶችና ድርድሮች ለማድረግ አያስብም ተብለዋል። በማንቸስተር ዩናይትድ እና ፍላሚንጎ መካከል በአንድሬስ ፔሬራ የዝውውር ጉዳይ ሲደረግ የነበረው የዝውውር ስምምነት ከተቋረጠ ወዲህ ፔሬራ ከኤሪክ ቴንሃግ የሚገናኝ ሲሆን አሁን ላይ ባለው ነገር ዩናይትዶች እሱን ወደ ገበያ መልሰው አላወጡትም፣ ወደ ዩናይትድ ይመለሳልም እየተባለ ይገኛል። የባርሴሎና ምክትል ፕሬዚዳንት የሆኑት ኤድዋርዶ ሮሜዮ ስለ ፍራንኪ ዲዮንግ ይህንን ብለዋል። እኛ ተጫዋቾች ለመሸጥ እቅድ የለንም። ፍራንኪ ዲዮንግ እሱ የሚለቅ ከሆነ የ tactical ውሳኔ ነው፣ በኢኮኖሚያዊ ጉዳይ አይደለም። ነገር ግን አሁን እደግመዋለሁ፣ እኛ ለመለያየት እቅድ የለንም ሲልም ተናግረዋል። ኤሚሊያኖ ማርቲኔዝ ለኳታሩ ዓለም ዋንጫ ሁሌም የዓለም ዋንጫ ተወዳጆች እንሆናለን፣ ምክንያቱም የዓለማችን ምርጡ ተጫዋች ስላለን ሁላችንም እንደ አንበሳ እንታገላለን ሲል ተናገረ። ክርስቲያን ኤሪክሰን እንደገና በሻምፒዮንስ ሊግ መጫወት ይፈልጋል። ኮንቴ የቶተናም በሮች ለኤሪክሰን ክፍት መሆናቸውን ከተናገሩ በኋላ ዴንማርካዊ አማካኝ ወደ ስፐርስ መመለስ ይፈልጋል እየተባለ ይገኛል። ጄሱስ ወደ አርሰናል፣ አሌክሳንደር ላካዜት ወደ ሊዮን ሊመለስ መወሰኑን ተከትሎ አርሰናል የማንቸስተር ሲቲውን አጥቂ ገብርኤል ጄሱስን ለማስፈረም ጥረት አጠናክሮ ቀጥለዋል። ሊቨርፑሎች ሳዲዮ ማኔን ክለቡን የሚለቅ ከሆነ ክርስቲያን ፑሊሲችን ምትክ አድርገው ይመለከቱታል። የርገን ክሎፕ የፑሊሲች አድናቂ ነው፣ ነገር ግን ቸልሲ ተጫዋቹን የመልቀቅ ፍላጎት የለውም እየተባለ ይገኛል። ኤሪክ ባይሊ እና አክሴል ቱዋንዜቤ በዚህ ክረምት ማንቸስተር ዩናይትድን እንደሚለቁ ውሳኔ ተወሰነ። የማንቸስተር ዩናይትድ የዓመቱ ምርጥ ተጫዋች፣ ቀይ ሰይጣኖቹ የዓመቱ ምርጥ ተጫዋች ይፋ አድርገዋል። ስፔናዊ የማንቸስተር ግብ ጠባቂ ዴቪድ ዴያ የዓመቱ ምርጥ ተጫዋች ተብሎ ተመርጧል። እንደ ሙንዶ ዘገባ ዮሃን ላፖርት ሁሉም የባርሴሎና ተጫዋቾች በቡድኑ የፋይናንስ ሁኔታ ምክንያት ደሞዛቸውን በ50% እንዲቀንሱ ጠይቀዋል ተባለ። ዴይሊ ሜል እንደዘገበው የርገን ክሎፕ ለሳዲዮ ማኔ ምትክ አሜሪካዊ ቼልሲ ኮከብ ክርስቲያን ፑሊሲችን ወደ አንፊልድ ማምጣት ይፈልጋል ተብለዋል። እንደ ሴንትራል አንፊልድ ዘገባ ከሆነ ሊቨርፑል በክረምቱ ሰርጅ ናብሪን ወደ አንፊልድ ለማምጣት ከወኪሎቹ ጋር ንግግር ጀምረዋል። ባየር ሙኒክ ለጀርመናዊ አጥቂ በአመት 19 ሚሊዮን ቢያቀርብለትም አልቀበልም ብለዋል። እናም ተጫዋቹ በክረምት ሙኒክንም እንደሚለቅ ተናግረዋል። ማንቸስተር ዩናይትዶች ሁዋን ማታን ማቆየት እና በክለቡ አስተዳደራዊ ሚና መስጠት ፈልገው ነበር። በተጨማሪም ዩናይትዶች ማታ ወደፊት ወደ ክለቡ ሊመለስ እንደሚችልና ጡረታ ሲወጣም ለ technical ዳይሬክተርነት አቅም እንዳለውም ያምናሉ እየተባለም ይገኛል። ባርሴሎና ስፖቲፋይ በዚህ ሳምንት የክለቡ አዲስ ስፖንሰር አድርጎ ለገበያ ያቀረበ ሲሆን ፍራንክ ዲዮንግ ለማስታወቂያ ምስሎች ጥቅም ላይ ውሏል። ፍራንክ ዲዮንግ በኑ ካምፕ መቆየት ምርጫው እንደሆነና ባርሴሎናም የእሱ ህልም ክለብ መሆኑን አረጋግጦ በተደጋጋሚ ተናግረዋል። ዘገባውም የማንቸስተር ኢቪኒንግ ኒውስ ነው። ሚኬል አርቴታ ስለ ላካዜት፣ "ላካ ለእኛ ድንቅ ተጫዋች ነበር። በሜዳ ሆነ ከሜዳ ውጪ እውነተኛ መሪ ነበር። በወጣት ተጫዋቾች ላይ ትልቅ ተጽዕኖ ነበረው። ኢዱ ስለ ላካዜትም ሲናገር፣ ስለ አርሰናል ላደረገው ሁሉ ላካን እናመሰግናለን። ስለ ወደፊት መልካሙን ሁሉ እንመኝለታለን ሲሉም ተናግረዋል። ኦስማን ዴምቤሌ አዲስ ውል ካልቀረበለት ከቼልሲና ከፒኤስጂ አንዱን ሊመርጥ ይችላል ተባለ። ነገር ግን ባርሴሎና አዲስ የተሻሻለ ውል ካቀረበለት ፍላጎቱ በባርሴሎና መቆየት ነው ተብለዋል። ዛሬ ከፈረንሳይ የወጡ ዘገባዎች እንደሚያመላክቱት አዲሱ የፒኤስጂ የስፖርት ዳይሬክተር ሉዊስ ካምፓስ ኦስማን ዴምቤሌ ወደ ፒኤስጂ እንዲመጣ ፍላጎት የለውም እየተባለ ይገኛል። አርሰናል በዚንቼንኮ ላይ ያለው ፍላጎት ቀን ወደ ቀን እየጨመረ ይገኛል። ዚንቼንኮ የካንሴሎን ጥሩ አቋም ላይ መገኘትና የሜንዲ ወደ ቡድኑ ለመመለስ መቃረቡን ቦታው ላይ እንዲጫወት ከፍተኛ እንቅፋት ሆኖበታል። ሲቲም ልጁን ፈልጎ ለሚመጣ ማንኛውንም ክለብ ከ30 ሚሊዮን ዩሮ በታች እንደማይቀበሉ አሳውቀዋል። አርቴታ ዚንቼንኮ ጋር በግሉ ለመወያየት ጥረት እያደረገ ነውም ተብለዋል። ወደ አርሰናል የሚመጣም ከሆነ ቀጣይ ዓመት ከቴርኒ ጋር ለቦታውም ሊጫወት ከፍተኛ ፉክክር ሊኖረውም ይችላል እየተባለ ይገኛል። ፓስካል ግሮስ ከብራይተን ጋር አዲስ ኮንትራት ለመፈራረም ስምምነት ላይ ለመድረስ ተቃርበዋል። አዲስ ውል እስከ ሰኔ 2024 ድረስ እንደሚቆይም ተናግረዋል። በአውሮፓ ታላላቅ አምስት ሊጎች ውስጥ 531 ተጫዋቾች 40 እና ከ40 ጊዜ በላይ dribble ኦች ወይም የአንድ ለአንድ ግንኙነት አድርገዋል። ነገር ግን እንደ ፍሬንክ ዲዮንግ ከፍተኛ ስኬት ያለው አንድም ተጫዋች አልተገኘም ተባለ። ማንሲቲዎች የሊድሱን አማካኝ ካልቪን ፊሊፕስን ለማስፈረም በማዘጋጀት ላይ ናቸው ተባለ። ላካዜት በኢንስታግራም ገጹ ላይ የስንብት መልእክት አስፍረዋል። ከ5 ዓመት በፊት ለአርሰናል ስፈርም ህልሜ እውን ሆኖ ነበር። ማሊያውን መልበስ ትልቅ ክብር ነው። የዚህ ክለብ ቤተሰብ አባል በመሆኔ ደስተኛ ነኝ። በዚህ ዋንጫዎች አሳክቻለሁ። እውነተኛና ጥሩ ሰዎች አግኝቼበታለሁ። ከዚህ ክለብ ጋር የበለጠ ተቀራርቤያለሁ። ለዚህ ክለብና ለደጋፊዎች ወደፊት መልካም እድል እንዲገጥማቸውም እመኛለሁ ሲል ተናግረዋል። ጄራርድ ፒኬ ጡረታ የመውጣት እቅድ የለውም። ከባርሴሎና ጋር ያለውን ኮንትራት ማጠናቀቅና በክለቡ እስከ 2024 መቆየት ይፈልጋል ተብለዋል። አርሰናል ጂያንሉካ ስካማካን ለማስፈረም 35 ሚሊዮን ዩሮ እና ቦነስ ቢያቀርብም ተጫዋቹ ጣሊያን መቆየት በመፈለጉ የክለቡን ጥያቄ ውድቅ አድርጓል ተባለ። አልፍሬዶ ፓዴሎ እንደገለጸው ስካማካ የዝውውሩን ጥያቄ ውድቅ ያደረገው ኤሲ ሚላን ወይም ኢንተር ሚላን መዘዋወር ስለሚፈልግ ነው ተብለዋል። ሳሌርኒታና የፍራንክ ሪቤሪን ኮንትራት ለተጨማሪ አንድ ዓመት መራዘሙን አረጋግጧል። እንደ ኮሪየር ዘገባ ጁቬንቱስ የማንቸስተር ሲቲውን ስፔናዊ ተከላካይ ኤምሪክ ላፖርትን ማስፈረም ይፈልጋል። የቼልሲ አመራር ለውጥ። የምዕራብ ለንደኑ ክለብ ቼልሲ አዲሶቹ ባለቤቶች በቶድ ቦሆሊ በሚመራው የባለሀብቶች ስብስብ የሰማያዎቹን አመራሮች ላይ ለውጥ ለማድረግ መዘጋጀታቸው ተገልጿል። የቼልሲው ዳይሬክተር ማሪና ግራኖቭስካ በይፋ ለእንግሊዝ ፕሪምየር ሊግ አወዳዳሪ አካል ከኃላፊነቷ ለመልቀቅ መወሰኗ እንደምትገልጽ ይጠበቃል። አዲሶቹ የቼልሲ ባለቤቶች የክለቡን የ sporting director ፒተር ቼክን ጨምሮ የተለያዩ የሰማያዎቹን ባለስልጣናት የመቀየር ፍላጎት ማሳየታቸውም ተገልጿል። ስፖርት ባይብል ፖቼቲኖ፣ ኔይማር እና 14 ክለቡን መልቀቅ የሚፈልጉ ተጫዋቾች አሉ ብሎ ዘግቦ ነበር። ነገር ግን ምባፔ በትዊተር ገጹ fake ነው ሲል አስተባብለዋል። ከአርሰናል ወጥተው ዋንጫ ያነሱ ተጫዋቾች ስንመለከት ሄነሪ፣ ጂሩድ፣ ኦክስሌድ ናብሪ፣ ሴባዮስ ቻምፒዮንስ ሊግ ሲያነሱ ሚኪታሪያን ኮንፈረንስ ሊግ ማንሳትም ችለዋል። የቀድሞ የሊቨርፑል ጆሴ ኤንሪኬ የማንቸስተር ዩናይትድ ኢላማ የሆነውን ዳርዊን ኑኔዝን ወደ ማንቸስተር ዩናይትድ መዘዋወር እንደሌለበትና በምትኩ ሊቨርፑልን መቀላቀል እንዳለበት ነግሮታል ሲል ሳን ዘግበዋል። ጋሬዝ ሳውዝጌት ስለ ፊል ፎደን ወቅታዊ ሁኔታ፣ ፎደን በሚያሳዝን ሁኔታ በኮቪድ መያዙ ፈትኖናል።
ስለዚህም ካምፑን መልቀቅ ነበረበት። ከጀርመን ስንመለስ እንደምናገኘውም ተስፋ እናደርጋለን ሲልም ተናግረዋል። ሰላም፣ ለሰዓቱ ያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ።